ዛሬ ያማን እንደምንም ብሎ ተፍጨርጭሮ ለፖሊሶች ያስገኘው መረጃ በአንድ ጊዜ ሸምኔም እንድትታሰር ማድረግ የሚችል ነው። ግን ደግሞ ያማን የፈለገው ሸምኔም ብቻ እንድትታሰር አይደለም። ከእሷ ጋር በደንብ ተባባሪ እንደሆነ የሚጠረጥረው ሰራንም ጨምሮ አብሯት እንዲታሰር ይፈልጋል። ነገር ግን ፖሊሶቹ ሰራን የሚያስሩበት መረጃ የላቸውም። ይህም ቁም ነገሩ አይታያቸውም። ስለዚህ ያማን በጣም ተናደደ። አሁን እጁ ላይ ከባድ ማስረጃ አግኝቶ ሶፋውን ለፖሊሶቹ ሲያስረክብ ሶፋው ላይ ያለው ደም የኤሽረፍ ይሁን አይሆን ወደ ምርመራ ሲወሰድ ፖሊሱ ለያማን ተስፋ ሰጥቶት ነበረ። ይህ ደም የኤሽረፍ ከሆነ ሸምኔም ወዲያው ትታሰራለች ብሎታል። ያማን እስካሁን ድረስ ከሩያም ከእናቱም ተደብቆ ሲያደርገው የነበረው ነገር በመጨረሻም እንዳሰበው ውጤት አላስገኘለትም። በቀጣይ ሰዓታቶች የሚያረጋቸው ነገሮች በጣም በጣም ወሳኝ እንደሆኑ ያውቃል። ያማን እንደምንም ብሎ በራሱ መንገድ ተጠቅሞ ሁለቱን አንድ ላይ እንዲታሰሩ ማድረግ አለበት። ፖሊሱ በእኛ ስራ ትግባ ብሎ አስጠንቅቆት ዞር ብሎ ከሄደ በኋላ በአንድ በኩል ያማን ብዙ መንገዶችን እየፈለገ ያስባል። በሌላ በኩል ዛሬ ምሽት ኔስሊያን ለጋዜጠኞች ስለ አባቷ አሟሟት በተመለከተና ስለ አጠቃላይ ጉዳዮች የተወሰነ ንግግር ታደርጋለች። ማታ ላይ ሁሉም እንዲመጣ ተጠርተዋል። እነ ጄሱርም ቢሆን ተጠርተው ነበረ። ጄሱር ቤት ውስጥ ወደዛ ወደዚህ እያለ ነው። አሲ ገሏን እየታጠበች ነበረ። አይ እሺ ዛሬ ማታውን ምን ይፈጠር ብለው ነው የጠሩን? ቆይ ምንድን ነው አያታቸው የሸፍ እስከ ዛሬ ድረስ ስላደረጋላቸው ድንቅ ነገር ምናምን ሊወራ ነው? ምንድን ነው? ምንም እየገባኝ እኮ አይደለም እያለ ይስቃል። ከዛም በኋላ አሲን ጠራት። አሲ እንዴት ነው ዛሬ ምሽት ግን ስንሄድ ጥቁር ነገር መልበስ አለብን አይደለ? ጂንስ መልበስ እችላለሁ? የሆነ ኦሞ color ነገር ግራ ገባኝ እኮ እኔ ጥቁር ነገር የለኝም ባክሽ፣ ከላይ እስከታች ደግሞ ጥቁር ነገር ልልበስ እንዴ? አራ ማይሆን ነገር ነው፣ አራ ማይመስል ነገር ነው። አይ ምን አይነት ነገር ነው እያለ ይቀመጣል። ሲቀመጥ ባይል በር ተንኳኳ። ማን የመጣው? በሩን ከፈተው። ሲከፍተው የመጣው ያዕቆብ ነበረ። በሩ እንደከፈተው እንዲህ ወንድሜ ያዕቆብ ምነካ? እንዲህ ወንድሜ ምን ልታደርግ መጣ እዚህ? ምነካ? ቆይ አንተ እንዴት እዚህ ትመጣለህ? እያለ እጁን ይዞት ከበር እያሸሸው ነበር። ልቀቀኝ እባክህ፣ ብሬት አለ ገንዘቤን አምጣ ሲለው ነበረ። ወይኔ አምላኬ የእውነት ረስቾ ነው፣ የእውነት ረስቾ ነው፣ ሌላ ነገር አስቤ አይደለም እያለ ከኪስ ውስጥ ፈልጎ እያገኘው ከዚህ ይሰጠዋል። ይኸውልህ ወንድሜ ይኸው ገንዘቡን ሰጠው፣ እባክህ እዚህ አትምጣ፣ እባክህ አትምጣ ይለዋል። ታዲያ እዚህ እንደመጣ ታርገኛ ያመሃል እንዴ አንተ ሲለው ነበር። አዎ አውቃለሁ አውቃለሁ፣ ጥሩ የያማን አያት እኮ ኤሽረፍ ታውቃለህ እንደሞተና የቀብር ስነስርዓት ተካሂዶልን ነበረ። ዛሬ ደግሞ የተወሰነ ዝግጅት አለ፣ እባክህ ምናልባት እችን 2 ቀን ሸፍንልኝ፣ በተለይ ዛሬ ማታ አልኖርም፣ እባክህ ሌላ ሰው ተክቶ በእኔ ቦታ እንዲሰራልኝ አድርግ እያሉ ነበረ። ምር ምትለው ይሄ መንግስት ስራ ምናምን ድርጅት መሰለ እንዴ? ስማ ይሄ እኮ ስራ እንደፈለክ ምዘልበት ምፈነጭበት ስራ አይደለም፣ አርፈህ ስራ እንሰራለን ሲሉ ነበረ። እሺ እሺ ያዕቆብ አትጩ አትጩ፣ በቃ ችግር የለም ችግር የለም እያሉ ነበረ። እሱ ተናዶበታል፣ ትቶት ሄደ። ከዛ ጄሱር ጨንቆታል። በቀጥታ ተመልሶ ወደ ውስጥ ሊገባ ነው። ተመልሶ ወደ ውስጥ ወደ ቤት ሊገባ እየሞከረ ሳያስበው ግን በሩን ቆልፎ ነበረ። በሩ ተቀርቅሯል። ተናደደ። በሩን ባይል እየደበደበ ማንኳኳት ጀመረ። አሲ ከውስጥ እየወጣች በሩን ከፈተችለት። ቤት አልነበርክ እንዴ አለችው። ነበርኩ ግን ወጣውኛ ቆሻሻ ልጥል ምን ችግር አለው? ከዛ በሩ ሄዶ ተቀረቀረ ይላታል። በጣም ተናዷል። ምን ሆነ የተናደድከው አለችው። ራሲ ደግሞ ጀመረች። ስለምን መናደድ ነው የምታወሪው? ምነው ዝም ብለሽ መታፈጭብኝ? ልብስሽን ቀያይሪያ ተዘገጃጂ እንውጣ እያላን ነበር። ዝም ብላ አየችው አየችውና ወደ ውስጥ እየገባች ነው። ማታ ላይ እነ ነስሊያን ተዘገጃጅተዋል፣ ሊወጡ ናቸው። ያማንም ቢሆን ሱፍ ልብሱን አድርጎ ሸሚዙን እያስተካከል ነበረ። ድንገት እናቱ መጣች። የኔ ልጅ አምሮብሃል እያለች ወደ እሱ ቀረብ ብላ እያወራችው በድንገት ሩያ መጣች። ሩያ እንደመጣች ነስሊያን በቃ እኔ ታች እጠብቃችኋለሁ እያለች ልትወጣ ነበረ። አክስቴ ያው እንግዲህ እማዬ ትንሽ አመመኝ ብላ መድኃኒት ወስዳ ተኝታለች፣ በጣም ይቅርታ ይቅርታ ጠይቃለች መምጣት ስለማትችል ብላ ነገረቻት። ሸብኔም ነስሊያን ባዘጋጀችው የጋዜጣዊ መግለጫ ላይ እንዲሁም ንግግር የምታደርግበት ቦታ ላይ መምጣት እንደማትችል ተናግራለች። የሰጠችው ምክንያት ያማን በፍጹም አያምነውም አይቀበለውም። ነገር ግን ይህን ሲያዳምጥ ሸብኔም ከበደለ ጥፋት እንዳጠፋች ሌላ አንድ ማስረጃ ነበር ለሱ። ከዛ ሩያ ወደ ያማን እየቀረበች ነበር። አምሮብሃል እያለች ሸሚዙን ታስተካክልለታለች። ከዛ እየሳመችው ነበረ። ሩያ ሩያ ምንም ቢፈጠር ምንም እኔና አንቺ አንድ ላይ ነን፣ እሺ ምንም ፈተና ቢመጣ ምንም ነገር ሊለያየን ቢሞክር ምንም እኔና አንቺ ሊለያየን የሚችል ነገር የለም። እናቴ የመከረችንን ነገር እንዳረሽ የማንንም ሰው ኃላፊነት የማንንም ሰው ጥፋት በትከሻችን ላይ አርገን የመሸከም እዳ የለብንም። ሁሉም ሰው ለየራሱ የየራሱን ዋጋ ይከፍላል። እኛ የማንንም እዳ ዋጋ መክፈል አንችልም። በዚህ ታሪክ ውስጥ እኛ ብቻ ንጹህ ነን እያለ እያወራ ነበረ። ከዛም በኋላ ሩያ ፍጥጥ ብላ ታየዋለች። እያወራ ያለው ነገር ምንም አልገባትም። ሰሞኑን ግን የሆንከው ነገር አለ ልበል ምንድን ነው እያለችው ነበር። ሩያ ምንም አልሆንኩም፣ ግን የእኛ ጥፋት አይደለም። እኛ ልጆች ነን። እኛ ምንም ማድረግ አንችልም። በቃ ሁሉም ነገር ከአቅማችን በላይ ነው። በቃ አንዳንዴ ራሳችንን እናሰቃያለን እንጂ በቃ ነገሩ አንድ ጊዜ የሆነ ጉዳይ ነው እያላን ነበረ። ለምን እንደዚህ ዙሪያ ጥምጥም እንደሚሄድ አልገባትም። አሁንም እኛ ንጹህ ነን እያላት ገብቶኛል ገብቶኛል ያማን የሆንከው ነገር አለ እያለችው ምንም አልሆንኩም፣ አፈቅርሻለሁ፣ ይህም ብቻ እወቂ፣ ምንም ከአንቺ የሚለየኝ ነገር የለም እያለ ብዙ እያወራ ነገር ግን እሷ ግራ ገባትና ከዛ በኋላ አቀፈችው። ከዛ እየተጠሩ ናቸው ኑ እየተባሉ በቀጥታ ከፎቁ እየወረዱ ነበረ። ከሰዓታቶች በኋላ በአንድ ቦታ ላይ ሁሉም ተገናኝተዋል። ነስሊያን ከደቂቃዎች በኋላ ንግግር ታደርጋለች። ሁሉም ሰው እስኪመጣ ድረስ እየጠበቁ ነበረ እና አላዝ እነ ቻላ በቦታቸው ተገኝተዋል። ከዛ በኋላ ሼብኔም ዝም ብላ የአባቷን ፎቶ እያየች አላዝ እማዬ እያለ እያቀፋን ነበረ። ከዛም በኋላ ጄሱር እንዲሁም አሲ የሆነ ቦታ ቆመዋል። እነሱም ገና መምጣታቸው ነበረ። በአንድ በኩል ባለፈው ለታ ቻላ መታ የበጠበጠችበት ክለብ ባለቤት አጠገቧ ሆኖ ነበር። አሁን ፊት ለፊቷ ሆኖ እያወራት ነው። ከዛም በኋላ ጄሱር ድንገት ቻላን ከዚህ ወንድ ጋር ሲያያት አሲ አሲ ልጅ ምሮ ከቻላ አጠገብ የሚያደርገው ደሜን እያፈላው ነው፣ ደሜን እያፈላው ነው። ይሄ ባለፈው የክለቡ ባለቤት አንዴ እዚህ ደግሞ ምን ሊሰራ መጣ? ከቻላ አጠገብ አሁንም የማይርቅ ከሆነ ያበቃለታል እያለ ነበር። እባክህ ዝም በል አንተ ምንድን ነው የምትለው? ምንድን ነው የምትለው ደግሞ ያላቅም አንተ እንዴ ከመጀመሩ እንደዚህ የሆንከው ብላ እየጠየቀችው ነበረ። ከዛ ልጁ ዝም ብሎ ከቻላ ጋር አወራ አወራና ወደ እነ አሲ መጣና እንዴት ናችሁ ሁላችሁ መልካም ምሽት። አሲ ባለፈው ለታ የጠየኩሽን ሀሳብ አስብበታለሁ ብለሽኝ ነበረ። እንዴት ነው? ምን ውጤት ላይ ደረሰ? እባክሽ ጥሩ ዜና እንደምነግሪኝ ተስፋ አደርጋለሁ። አዲስ ነገር የለም እንዴ ሲላን ነበረ። አሰብኩበትና አልፈለግኩትም፣ ይሄ ነገር አይጠቅመኝም አለችው። ከዛ እሱ ግርም ብሎት ይመለከታታል። የምን ሀሳብ የምን ሀሳብ አልገባኝም። ምን ሀሳብ አቅርቦልሽ ነው ሀሳቡን አልቀበልም የምትይው? ምንም እየገባኝ አይደለም። ይሄ እብድ ምን አይነት ሀሳብ ነው ያቀረበልሽ? ምንድን ነው እያለ ጄሱር ይቆጣል። ጄሱር እባክህ ዝም በል በቃ አንተ ሂድ፣ ጥፋ ከዚህ ጥፋ፣ በቃ ምንም በዚህ ሀሳብ ነው ያልተስማማም፣ ሂድ በቃ እያለችው እንግዲህ ሀሳቤ እስካሁን ድረስ አሁንም እንደጸና ነው፣ ሀሳብሽ ምናልባት ከቀየርሽ ምንም ችግር የለም እያላን ነበረ። በፈገግታ ሰላምታ ተለዋወጡና ዞር አለ። አላዝ ተናዶ ነበር ይህን ሁኔታ የሚከታተለው። አላዝ አልፎ አልፎ ይቀናል በአሲ። ከዛ ጄሱር አሲ ምንድነው አታናጅኝ፣ አታበሳጭኝ፣ ምንድነው ይሄ ሰው እያቀረበልሽ ሀሳብ እያለ ነበር። እስኪ ዝም በል ምን አገባህ፣ ዝም በል እስኪ እዚህ መተህ ልንጨቃጨቅ ነው እንዴ ፈጣሪ ሆይ ትላለች። ዝም ብሎ እያያን ነበረ። ፕሮግራሙ ሊጀመር ነው። ከዛ ድንገት ሩያ መጣችና ያማን የት ነው ያለው ብላ ጠየቀቻቸው። እነሱ ራሳቸው ሲጀመር ያማን የት እንዳለ ፈጽመው አያውቁም። ያማን የት ሄደ ብለው እነ ጄሱርና አሲም በአይናቸው ይፈልጉታል። ነገር ግን ያማን ምን እያረገ እንዳለ የሚያውቅ ይመስላል። እየደበቋን ነበረ። ይመጣል ይሏታል። በአንድ በኩል ሩያ ጨነቃት። የሆነ ነገር ከኔ ደብቆኛል አይደለ ትነግሩኛላችሁ አትነግሩኝም ብላ አፋጠጠቻቸው። እነሱ ደግሞ ምንም እንደማያውቁ ሆነው እየተከራከሯን ነበረ። በአንድ በኩል ሼብኔ መኝታ ክፍሏ ናት። መኝታ ክፍሏ ቁጭ ብላ ከዚህ በኋላ የሚታያት በጣም ብዙ በፍርሃት የተሞላ ነገር አለ። እንዴት እንደምታደርገው ግን አታውቅም። ከጣቷ ውስጥ ቀለበቷን እያወለቀች ጆሮ ጌጧንም እያወለቀች ስልኳን ቻርጀር ላይ ተሰካና በቀጥታ ገላዋን ልትታጠብ ወደ ሻወር እያመራች ነበረ። ያማን እነሱ ግቢ ገብተዋል። እነ ሩያ ግቢ ከገባ በኋላ ለፖሊሱ ስልክ ደወለለት። Hello ያማን ምንድን ነው እያሉ ነበረ። ኮሚሽነር ምርመራ ተጠናቀቀ አለው። አዎ ተጠናቋል። ሼብኒምንም ማሰር እንችላለን። አሁን ሼብኒምን የምናስቆምበት ሰዓት ነው። ምክንያቱም ሶፋ ላይ የተገኘው የአያት ደም መሆኑ በሕክምና ምርመራ ተረጋግጧል እያሉ ነበረ። ሰራን ሳታስሩትም ሲሉ ነበር። ያማን ለእሱማ መረጃ እኮ ያስፈልገናል ሲሉ ነበረ። እንግዲያውስ ሼብኒምን ለማሰር ስትመጡ እግረ መንገዳችሁን ሰራንን ታገኙታላችሁ እያሉ ነበር። ያማን ይኸውልህ በራስህ ምንም ነገር እንዳታረግ እያለ ፖሊሱ ይጠይቀዋል። ያማን ስልኩን ዘጋው። ያማን ቀጥ ብሎ ወደ እነ ሩያ ቤት እየጠጋ ነበረ። አሰባሰበና በመሰላል ላይ ሆኖ በቀጥታ በመስኮት በኩል እየገባ ነበረ። በመስኮት በኩል እየገባ እያለ በድንገት የሆነ ነገር ጣለ። ድምፅ ተሰማ። ሼምም ሻወር እየወሰደች ነበረ። የሆነ ድምፅ ሲወድቅ ስትሰማ ደነገጠች። ደነገጠችና ገና ደግሞ ከሻወር ቤት እስክትወጣ ድረስ የሚወስድባትን ጊዜ አሰበች። ገላ ልታደርቅ ነው። ነገር ግን ኤሽረፍ እየለመናት እየተለማመጣት ሽጉጡን ዝቅ አርጊው እያላት እንደዛ እየጠየቃት ስትገለው ትዝ አላት። የአእምሮ መረበሽ ነው ብላ የተወችው ይመስላል። ከዛም በኋላ እጇን ፍትግ አርጋ እየፈቀፈቀች ስትታጠብ ነበረ። በዚህ አጋጣሚ ትዝ ያላት ሶፋውን በሳሙና እየፈቀፈቀች ስታጥበው ነበረ። እስካሁን ድረስ አለቀቀም ሶፋው። ከዛም በኋላ በጣም እየደነገጠችና እየፈራች መጣች። ያማን ግን በስነ ስርዓት በውስጥ በኩል እየገባ ነበረ። በቀጥታ በጥንቃቄ በተሞላበት መንገድ ወደ ውስጥ እየገባ ወደ መኝታ ክፍሏ ቀረበ። ወደ መኝታ ክፍሏ እየጠጋ ነበረ። ከዛ አንዳንድ ነገሮችን ይታዘባል፣ ይመለከታል። ድንገት ስልኳን እያገኘ ነበረ። ስልኳን ሲያገኝ ወደ ስልኳ ተጠጋና ስልኳን መነካካት ቀጠለ። ምንም የሚያገኘው ነገር የለም። ከዛም ወደ ሰራ text መላክ ጀመረ። ተስፋ ቆርጫለሁ፣ ለፖሊስ ሁሉን ነገር እናገራለሁ፣ አሁን ወደ ፖሊስ ጣቢያ ልሄድ ነው የሚል አጭር text ነበረ ለሰራን የላከለት። በሌላ በኩል ሰራን ምን እየተካሄደ እንዳለ አያውቅም። አልጋው ላይ ጋደም ብሎ ነበረ። ሆቴል ውስጥ ነበር ያለው። ድንገት text ገባለት። ምንድነው የመጣው ብሎ ስልኩን ከፈተው። ስልኩን ሲከፍተው በጣም ፈርቻለሁ፣ ለፖሊስ ሁሉን ነገር ልናገር ነው፣ ከቤት ልወጣ ነው የሚል text ከሸብኒም እየተላከለት ነበረ። ደነገጠ። ሸብኒም አታረጊውም አታረጊውም እያለ ቶሎ ብሎ ከሆቴሉ እየወጣ ነበረ። በተደጋጋሚ ይደውላል። ያማን እየሳቀ ነበረ። ያማን ሰራን ሲደውል ስልኩን አነሳና ወደ ጆሮ ብቻ አስጠጋ። ምንም ድምፅ እየወጣ አይደለም። ሸብኒም የማይረባ ነገር እንዳታረጊውልሽ፣ እንዳፈሪ እኔ ከጎንሽ ነኝ፣ እሺ እንዳፈሪ፣ ምንም የማይረባ ነገር እንዳታረጊውልሽ፣ እየሰማሽ ነው አይደለ እያለ ነበረ። ያማንን እየሰማ ይስቃል። በአንድ በኩል የሸብኒም ስልክ ደግሞ ተጠልፈዋል። በሌላ በኩል አሁን ነስሊያን ንግግር ማድረግ ጀምራለች። እንግዲህ ያው አባቴ በጣም ለእኔ ጥሩ ሰው ነበረ። እንግዲህ እዚህ ያለሁት እንደ ሚስትም እንደ እናትም ሆኜ አይደለም። እኔ እዚህ ያለሁት እንደ አባቴ ልጅ ሆኜ ነው ያለሁት። በቃ እንደ ትንሽዬዋ ልጅ ሁልጊዜ አባቴ ተንከባክቦ ነው እኔን ሲያሳድገኝ የኖረው እና በአሁኑ እሱን በማጣቴ ሁላችሁም እንደምትገምቱት ከፍተኛ ስብራትና ሐዘን ውስጥ ገብቻለሁ። አባቴን የወሰዱበት አወሳሰድ፣ አባቴን በግፍ የገደሉበት አገዳደል እያለች ስታወራ ቻላ እንዲሁም አላዝ እየተሸማቀቁ ነበረ። ነስሊያን ስለ አባቷ መልካምነት እየተናገረች ነው። አባቷን ይቅር እንዳለችው አንዳንድ ጊዜ ወላጆች ስህተት ይሰራሉ፣ ነገር ግን አባቴን ይቅር ብየዋለሁ እያለች ስላጋጠማን ነገር በዝርዝር መናገር ቀጠለች። ነስሊያን እያለቀሰች ብዙ ብዙ ነገር ስትናገር ሁሉም ተመስጠው እያዳመጧት እስካሁን ድረስ ዞር ዞር ስትል ያማንን አላየችውም። ያማን ለምን የለም ብላ ራሷን እየጠየቀች ነው። ሰራን በፍጥነት ተጣርፎ ወደ ሸብኔም ቤት መጣ። ወደ ሸብኔም ቤት እንደመጣ በሩን ከፍቶ ወደ ውስጥ እየገባ ያማን በርቀት እያየው ነበረ። ሰራን ወደ ውስጥ እንደገባ በሩን በኃይል እየደበደበ ነበረ። በኃይል ሲደበደብ ሸብኔም ደንግጣ እየመጣች ነበረ። ሸብኔም በሩን ክፈቺ ክፈቺ ይላታል። ሸብኔም መታ በሩን ከፈተች። ስትከፍትለት ምን ሆነሻል? ቆይ አንቺ አብደሻል እንዴ? ምን ማለት ነው እያላ ነበር። ምን ሆንክ? እንዴ መጣለችው። ለምሮ text የላክሽልኝ እንደዚህ ብለሽ ለምሮ ወደ ፖሊስ ምትሄጂው አንቺ ቆይ ያህል ፈሪ ሆነሻል እንዴ ሲላ ነበረ። ሰራን ምሮ የምታወራው አልገባኝም ትሏለች። Text ልከሽልኝ አልነበር እንዴ አላት። የምን text ትሏለች። አውጥቶ አሳያት። ይህን text ማን የላከው ሲላን ነበረ። እንዴ ደግሞ ማን የላከው ይህንን ወደ አንተ? ኧረ እኔ እንደዚህ የሚባል ነገር አላኩም ብላ ትከራከሯለች። ሁለቱም ተደነባበሩ። ሁለቱም እንዲህ ሲደነባበሩ ማን የላከው እየተባባሉ ሲጨቃጨቁ ድንገት ፖሊስ መጣ። ፖሊስ እየመጣ በአምቡላንስ ቤቱን ከበበ። ወይኔ ወይኔ ተጠመድን፣ አጠመዱን አጠመዱን፣ በቃ አበቃለን እያለ ነበር ሰራን። ሸብነምን ብትሆን ተጨነቀች። ከዛ ሰራን ሸብኔም አትጨነቂ፣ ቆይ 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 ይህን ነገር እንደምንም ብለን መወጣት አለብን፣ እንወጣዋለን፣ አይዞሽ አይዞሽ እያላት ፖሊሶች ብዙ ናቸው። ወደ በሩ እየቀረቡ በሩን በኃይል መደብደብ ጀመሩ። ሸብኔም ካለሽበት ውጪ እያሉ እየጮሁ በሩን ሰራን ከፈተው። ሲከፍተው ኤሽረፍ ሶይሳላን በመግደል በግድያ ወንጀል ትጠረጠራላችሁ እያለ ፖሊስ ስለ ሁኔታው ተናገረ። የእስር ማዘዣ እንደወጣባቸውም እየተናገረ ነበረ። ከዛም በኋላ ሰራን ደንግጦ ሼብኔምን ዞር ብሎ እያያን ነው። ያማን በርጋ ቆሞ እያያቸው ነበረ። ሰራን እኔ ምን አረኩኝ እያለን ወደ መርማሪው ጠጋ ብሎ ምን አጠፋሁ ኮሚሽነር፣ ምሮ ችግሩ እያሉ ነበረ። እሱን እንግዲህ ጣቢያ ስንገናኝ እናወራዋለን፣ እንነጋገራለን፣ አሁን ሂዱ እየተባሉ ናቸው። እጃቸው ሁለቱም በካቴና ታስሮ ወደ ውጭ እየወጡ ሁለቱም ያማንን እያዩት ነበረ። ሰራን ያማንን ሲያየው በሱ ቅንብር እዚህ ደረጃ ላይ እንደደረሱ እየገባው ነበረ። ሁለቱንም መኪና ውስጥ አስገቧቸው ይሄዳሉ። ያማን እዛው ቤት አካባቢ እንደቆመ ነበረ። ነስሊያናንም እያለቀሰች ስለ አባቷ ብዙ ነገር እያስረዳች ነበረ። አባቷንም ቢሆን እንደምትወደው እየተናገረች በመጨረሻም ንግግሯን እዚሁ አበቃች። ሁሉም እየተላቀሱ ነበረ። ከዛ ወደ ልጆቿ ጠጋ ብላ እያቀፈቻቸው ኤጄን እያቀፈቻን ነበረ። ቻላ እንዲሁም አላዝ እነሱም እየተላቀሱ ያያታል። ከዛ ነስሊያን አሁን ሶስቱንም ልጆቿን አገኘች። አራተኛው ግን የለም። ያማን እንዴ አሌት አለ አሌለም እንዴ ብላ ጠይቃለች። እስካሁን ድረስ እንግዲህ እኔ አላየሁትም እዚህ እኔ አላየሁትም እያለች ቻላ እየተናገረች ነበረ። ከዛ ነስሊያን አላዝን እያየችው ነው። አላዝ አላየሁም ስትለው እኔ እንግዲህ የእሱ መኖርም አለመኖርም አልታወቀኝም እያላን ነበረ። ያው እንግዲህ ቢኖር ጥሩ ነበረ ግን ምን ይደረጋል እያላን ነው። ነስሊያንም እንዳይከፋት እናቱ ጥንቃቄ እያደረገ ነበረ። ነስሊያን ድንገት ተደወለላት። ይቅርታ ልጆች ይህን ስልክ ማንሳት አለብኝ እያለች ነው እንባዋን እየጠራረገች። ከዛ ከነሱ እየራቀች ነበር። እንግዶቹን በደንብ ተንከባከባቸው ከነሱ ጋር አውሩ ብላም ራቅ አለች ስልክ ልታወራ። በአንድ በኩል ምቴን በዚህ ቦታ ላይ ተገኝተዋል። ብቻውን ነበረ። ምን እየሆነ ነው ያለው ብሎ ራሱን ይጠይቃል። ከዛም በኋላ ነስሊያን ስልኩን ስታነሳ hello እየሰማኝ ነው ስትል ወይዘሮ ነስሊያን አባትሽን በተመለከተ አዲስ መረጃ ልናደርስሽ ነው። የአባትሽን ግድያ በተመለከተ ሁለት ተጠርጣሪዎችን አስረናል ዛሬ ማታ እያሉ ነገሯት። ማና ማን እያለች እሷ ትጠይቃለች። ፖሊሶቹም ነስሊያን ያልገመተችው ምላሽ ይሰጧታል። ይህም ሰራን ሶይሳላና ሸብኔም ሳውል እንደሆኑ ይነግሯታል። ደነገጠች። እንዴት ሁለቱን የሚያገናኝ ነገር ሊኖር እንደሚችል ሁሉ አልገባትም። ነገር ግን በጣም ፈራች። ሼብኔም ለረዥም ጊዜ የምታምናት የግሏ የልቧ ጓደኛ ነበረች። አሁን እንዴት ነገሮች እንደተገለባበጡ ምንም እየገባት አይደለም። ግድግዳውን ተደግፋ እያለቀሰች ታስብ ጀመረ። ፖሊሶች በደቂቃ ውስጥ ወዲያው ነበረ የሼብኔምን ቤት ምርመራ የከፈቱበት። በተለይ ሶፋ አካባቢ የነበረው ቦታ ላይ ከባድ የሆነ ገና ከሆኑ ምርመራ እየተደረገበት ነበረ። ምርመራው የፎረንዚክ ምርመራ ነው። ፖሊሶቹ በጥንቃቄ ምርመራውን እያካሄዱ እዛ ቦታ ላይ ግድያ እንደተፈጸመ ማረጋገጥ አለባቸው። ሼብኒም እንዲሁም ሰራን ታስረው ወደ ፖሊስ ጣቢያ እየተወሰዱ ናቸው። ሁለቱም አይኖች ላይ በፍጹም ፍርሃት አይታየም። ሌላ ደግሞ የተቀናበረ ያለ ነገር ነው የሚመስለው። ምቴ ሁሉም ሰው ቦታውን ለቆ ከሄደ በኋላ ነስሊያን መግለጫ የሰጠችበት ቦታ እሱ ግን ብቻውን ቀርቶ ነበረ። እንባ እየተናነቀው ነበረ። ቻላ እንዲሁም አላዝም ቢሆኑ ደንግጠዋል። በቀጥታ መኪና ውስጥ ሆነው እየተመለሱ ቻላ ወደ እናቷ ስልክ እየደወለች ነበረ። ስልክ እየደወለች የት ናት እናቴ እያለች ስትጨነቅ፣ ነገር ግን እናታቸው ስልኩን እያነሳች አይደለም። እማዬ ስልኩን አታነሳም፣ ስልኩን አታነሳም፣ የሆነ የተፈጠረ ነገር አለ አላዝ እባክህ ምንድን የምናደርገው ትሏለች። አላዝም ቢሆን ዞረበት። አላዝም ቢሆን አይኑ ቅልት ብሏል። ነገር ግን ነስሊያን ነገሮች እንዲህ ሲለዋወጡ ማየቱ በጣም ስለከበዳት ከማንም ተለይታ ብቻዋን በእግሯ እየተራመደች ነበረ። አሁንም መንገዷን ትቀጥላለች። ሰራን ከዚህ ቀደም እንደሚወዳት ነግሯን ነበረ። እንዳለ ሁሉም ውሸት ነው። በተለይ ከዚህ ቀደም ሰራን ባቀነባበረው በራሱ ተውኔት በራሱ ቲያትር ጀግና ሆኖ የነስሊያን የራሷ አባት ኤሽረፍ ሰራንን እሱ የሚቀመጥበት ወንበር ላይ አክብሮ ሲያስቀምጠው ነበረ። ይሄ ቦታ ያንተ ነው፣ እዚህ ነው የሚገባ እያለው ነበረ። በአንድ በኩል ደግሞ ሼብኔም ብትሆን ለነስሊያን ምርጥ ጓደኛ ነበረች። ነስሊያን ይህን ነበር የምታስታውሰው። አሁን ሁሉም ከሃዲ ሆነባትና ገርሟት ነበረ ብቻዋን ስትራመድ የነበረው። ሼብኒም እና ሰራን አሁን ከታሰሩ በኋላ ምርመራ ተከፈተባቸው። ለምንድን ነው ኤሽረፍ ሶይሳላንን የገደልሽው የሚል ጥያቄ ነበር መጀመሪያ መርማሪው ያቀረበው። እንዲህ ያለ የጠየቃት ሰራንንም ቢሆን አንተ ምን ስታደርግ ነበረ? እስኪ እዚህ ውስጥ ያለ ሚና ንገረኝ። ኤሽረፍ ሶይሳላንን ገደልከው አይደለ? ከዛ በኋላ የጉቨን አይደን ቤት ሄደህ ደበከው። ጉቨን አይደንን በዚህ ጉዳይ ልታጠምደው ነበር አይደለ? እያሉ ነው። ተመሳሳይ ጥያቄ ለሼብኒም እያቀረበላት ነበረ። ኤሽረፍ ሶይሳላንን ገደልሽው፣ ከዛም በኋላ ጉቨን አይደንን ለማጥመድ የእሱን ሰውነት አስክሬኑ ቤቱ ወስደሽ አስቀመጥሽው አይደል እንዴ እያለ እየጠየቃት ነበረ። ሁለቱም በየፊናቸው እየተከራከሩ ናቸው። ያማን አሊ ትክክል ነው፣ አንተ በጣም ብዙ እቅድ ያለ ሰው ነህ። እያንዳንዱ የምታቀዳቸውን እቅዶች ደግሞ በጥንቃቄ ነው የምታረገው። ከባድ ሰው ነህ በጣም እያለ መርማሪው ብዙ ነገር ይናገራል። ሰራንም ሼብኒምም እስካሁን ድረስ ክደው ምንም ያሉት ነገር የለም። ፖሊሱ ግን ጫን ብለው ተናገሩ እያላቸው ነበረ። ወይዘሮ ሼብኒም ሁሉም ነገር አብቅቷል አብቅቷል፣ ከዚህ በኋላ ምንም የምንወሻሽበት የምንካካድበት ጊዜም ቦታም የለንም እያለ ነበረ። ሰራንንም ቢሆን ተይዛል፣ በአሁኑ ተይዛል፣ አታመልጥም፣ ከዚህ አታመልጥም እያለው እያስፈራረው ነበረ። በዚህ ሁሉ መሃል ግን ነስሊያን ግራ ግብት አላት። ብቸኝነት ስሜት ተሰማት። ያማንም አጠገቧ የለም። ስለዚህ ቀጥ ብላ የሄደችው ወደ ጉቨን ቤት ነበረ። የጉቨንን ቤት በር ደበደበች፣ አንኳኳች። ጉቨን መጥቶ በሩን ከፈተ። በሩን ሲከፍት የመጣችው ነስሊያን ነበረች። እንዴ ነስሊያን እያለ ተመለከታት። ነስሊያን ፊት ላይ ሀዘንና ድንጋጤ ይታያል። ተስፋ ቆርጣለች፣ እንደ ደከማት ያስታውቃል። በድንገት ግን ከጉቨን ቤት ውስጥ የሌላ ሴት ድምፅ እየተሰማ ነበረ። የኔ ፍቅር ማን ነው የምትል ሴት እየመጣች ናት። ጉቨን ማን ነው እያለች ከደረጃው ስትወርድ በእርግጠኝነት ነስሊያን የገመተችው የጉቨን ሚስት እንደሆነች አድርጋን ነበረ። መጣች። ኦዝጊ ነበረች። ኦዝጊ የጉቨን ሚስት ቀስ ብላ ነስሊያንን ስታያት ገረማት። ወዲያው ወደ ጉቨን እየጠጋች ነበረ። Hi፣ እንዴት ነሽ? እኔ ኦዝጊ እባላለሁ፣ የልጅሽ አባት ባለቤት ነኝ ብላ ራሷን አስተዋወቀች። ነስሊያን ነገሩ ዝብርቅርቅ አለባት። ኦዝጊ ራሷን ያስተዋወቀችበት መንገድ ራሱ ለየት ብሎባታል። ሁለቱም ሴቶች ተጨባበጡ። ኦዝጊ የጉቨን ሚስት ነኝ ብላ ድጋሚ ራሷን አስተዋወቀች። ነስሊያን ድንግጥ ነበር ያለችው። ከዛ አሁንም እየጨበጠቻት ነበረ። ጉቨን ስላንቺ ብዙ ነገር ነግሮኛል ነግሮኛል እያለቻት ነበረ። ነስሊያን ከዛ አሰበች አሰበችና ያው እኔ እንኳን በቃ ዝም ብዬ ሰላም ልበለ ብዬ ነበር የመጣሁት፣ ግን ብሄድ ይሻላል ስትል ነበረ። ጉቨን ደንግጦ እያያን ነው። ያማን እዛው ፖሊስ ጣቢያ ውስጥ ነው ያለው፣ ቁጭ ብለዋል። በድንገት የመጣችው ሩያ ናት። ሩያ እየመጣች ወደ ያማን እየቀረበች ከዛ በኋላ ያማን ያማን እያለችው ነበረ። ስታይ ሁሉ እያለቀሰች ነበረ። ያማን ነገሩን እንዳቀነባበረው አሁን ነበር የገባት። እናቷን አቀነባብሮ እስር ቤት እንደከተታት አርጋ ነበር ያሰበችው። እናም በጣም አናድዳት። ከዚህ ቀደም እኔ ተመሳሳይ ነገር ውስጥ ገብቼ እንደዚህ አላረኩም የሚል ሁኔታ ውስጥ እየገባች ነበረ። በተለይ ደግሞ የእሷ አባት ጉቨን ወንጀለኛ ነው ሲባል በቀላሉ ነበር እሷ ያመነችው። ነገር ግን በአሁኑ ያማን እንደተቀየረባት አርጋ ተረዳች። ያማን ያማን፣ ምንድን ነው የሆነው? ምንድን ነው? እናቴን ለፖሊስ አስረከብካት እንዴ? ለፖሊስ አሳልፈህ ሰጣት? መልስልኝ፣ እየጠየኩ ነው መልስልኝ ትለዋለች። እሷ አፉ እየተንቀጠቀጠና እየተርበተበተ ነበረ። ተመልከት፣ ተመልከተኝ፣ ተመልከተኝ፣ እናቴን አሳልፈህ ሰጣት። እናቴ እዚህ እስር ቤት የገባችው በአንተ ምክንያት ነው። መልስልኛ፣ መልስልኝ፣ ለምሮ ዝም የምትለኝ አለችው። እሱ ዝቅ ብሎ እያያን ነበረ። ሩያ እያለን ነበር። በላ መልስ ያማን፣ ምንድን ነው ነገሩ? ምንድን ነው? እናቴ እዚህ ምን ታደርጋለች? እናቴ ከሰራን አጠገብ እንዴት ትታሰራለች? እንዴት ነው ከሰራን ጋር አብራ የምትታሰረው? በል መልስልኝ ስትለው ሩያ ማለት ምን መሰለሽ ነገሩ ማለት እኛ ጥፋተኞች አይደለንም። እሺ የሰውን ዕዳ የሰውን ኃጢአተኛ መሸከም የለብንም። እናትሽ ማለት እንደምታሰቢያት እኮ ላትሆን እኮ ትችላለች እኮ፣ አንድ ጊዜ እንኳን ተረጅኝ። በቃ እናትሽ አያቴን ገለዋለች ብሎ ተናገረ። ውሸታም ውሸታም ነህ ያማን፣ ውሸታም ነህ፣ የማይመስል ነገር አታውራ፣ የማይመስል ነገር አትናገር እያለችው ነበረ። ሩያ እውነቱ ሌላ ቢሆን ደስ ይለኝ ነበረ። እናትሽ የጣለችው ሶፋ አወቅሽው? እሱ ሶፋ ለምን እንደጣለችው ገብቶሻል? እሱን ሶፋ እንደምንም ብዬ አፈላልጌ አግኝቼዋለሁ እና ላዩ ላይ የአያቴ ደም ነበረበት። ይህን ደግሞ ፖሊሶች በምርመራ ጭምር አረጋግጠዋል። እና አያቴ የተገደለው ሩያ እናንተ ቤት ውስጥ ነበረ። የሚያሳዝን ነገር ነው እያላን ነበረ። ከዛ እሷ አትዋሽ እያለችው ነበረ። እኔ አልዋሸውም፣ ሁሉም ማስረጃ የሚጠቁመው ወደ እናትሽ ነው። እናትሽ እንደገደለችው ነው ማስረጃው የሚያሳየው አላት። ሁሉም ማስረጃ የሚያሳየው የራስህ የገዛ አባትህ አያትን እንደገደለው ነበር። ያማን አትዋሽ አትዋሽ፣ ይኸውልህ አባቴ ይህን ነገር አያረግም ብላኝ ነበረ። እኔም አመንኩ። ሁሉም ማስረጃ አባቴ ላይ ነበር የሚጠቁመው። ነገር ግን እኔ አመንኩ፣ ያለምንም ማቅማማት ነበር ያመንኩ። አጠገብህ ነበርኩኝ፣ ሳግዝ ነበረ ያማን ከጎን ሆኜ። አንተስ ምንድን ያረከው ስትለው ነበረ። እኔም እኮ ከጎንሽ እኮ ነኝ ብሎ ሊያባብላት ቀስ ብሎ ጸጉሯ ሊነካ ነበር። እንዳነካኝ፣ እንዳትጠጋኝ፣ ከዚህ በኋላ እንዳትጠጋኝ፣ የሰማ ነው በጭራሽ የማያምነኝ ሰው አጠገብ መሆን አልፈልግም። ስማ እናቴ ንጹሕ እንደሆነች ይረጋገጣል። እሺ ከዛ በኋላ አንተ አጠገቤ መቼም ቢሆን አትደርስም፣ አጠገቤ እንዳትደርስ ከዛም በኋላ የሚያሳዝን ነገር ነው እያለችው ነበረ። እንደ ካዳትና የእሷን ታማኝነት ውጦ ቅርጥፍ አድርጎ እንደበላው አርጋ መናገር ጀመረች። ያማን በትዕግስት እያዳመጣት ነበረ። ሩያ ግን ልቧ ተሰብሯል። የእናቷን ጥፋተኝነት ከማመን የበለጠ ያማንን መክሰስ ላይ በጣም ትኩረት አርጋለች።
ክቡራን ተመልካቾች፣ እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች፣ በዛሬው ዕለት ስውር እጅ የተሰኘው ድራማ ተመልክተናል። ክቡራን ተመልካቾች፣ ስውር እጅ ድራማ ከተጀመረ በርካታ ክፍሎች ተቆጠሩ። ይህን ድራማ የምትወዱ የምታደንቁ ተመልካቾች በየቀኑ በተመሳሳይ ሰዓት በተመሳሳይ አቀራረብ ስለማደርሳችሁ እንድትከታተሉ በትህትና ጠይቃለሁ። ውድ ተመልካቾች፣ ዘውድ ድራማ አልተቋረጠም፣ አሁንም ቢሆን ይቀጥላል። ዘውድ ድራማ ገና እየተሰራ ስላለ አዳዲስ ክፍሎች ሲለቀቁ ወደ እናንተ ማቅረቤን የምቀጥል ይሆናል። ስውር እጅ ድራማን እንደወደዳችሁት አልጠራጠርም። ያላችሁን አስተያየት በ comment ላይ እንደተለመደው ጻፉልኝ። ስለምትጽፉልኝ ከልብ ከልብ አመሰግናለሁ። በቀጣይ በአዳዲስ የዘውድ ድራማ እንዲሁም የስውር እጅ ድራማ ክፍሎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ፣ መልካም ቆይታ።